ከኃጢአት ጋር እየተጋደላችሁ ገና ደምን ማፍሰስ አልቻላችሁም የተባለ፣ አንዴ ስንወድቅ፣ አንዴ ስንነሳ፣ አንዴ ስንበረታ፣ አንዴ ስንደክም፣ አንዴ ስንመጣ፣ አንዴ ስንቀር፣ አንዴ ወደ እግዚአብሔር፣ አንዴ ወደ ሉሲፈር፣ አንዴ ወደ ብርሃን፣ አንዴ ወደ ጨለማ የምንመላለስ ምስኪኖቹ እኛ ያለንባት፣ አንዳንዴ እያሸነፍን፣ አንዳንዴ እያሸነፍን ነው። አይኑ እንዴት ያምራል ብትሉ ይከፋኛል፣ ደስ ይለኛል። ታስባላችሁ እንዴ? የኔታ ቆይ አይኑ እንዴት ያምራል ብትሉኝ ደስ ይለኛል፣ ይከፋኛል። አይዟችሁ፣ መንፈሳዊ መሆናችሁን ተውትና እንዳለው የምናወራው እናቴ፣ እናንተ የምትጨነቁ አይደላችሁ። ደስ ይለኛል፣ ይከፋኛል፣ ስለ አይን ይወራል እንዴ ልትሉ እኮ ይሆናል። ሰንበት ተማሪዎች አታፉ። ቆይ ለአገልግሎቴ እንዲመቸኝ ነው። ደስ ይለኛል፣ ይከፋኛል። አይኔን ደስ ይበለው እንጂ እኔ ምን አገባኝ እላለሁ። በአንድ ኃጥእ ንስሐ መግባት በሰማይ ያለች ጉባኤ ደስ ይላታል ይላል። ልድገመው። በአንድ ኃጥእ ምድር ላይ መቼም ኃጢአተኛ ንስሐ የሚገባው በሰማይ አይደለም። የት ነው? በምትታየው ቤተ ክርስቲያን ንስሐ በሚገባ በአንድ ኃጥእ ንስሐ መግባት፣ በአንድ ኃጥእ መጸጸት፣ በአንድ ኃጥእ መመለስ ምክንያት ይላል በሰማይ ባለች ጉባኤ ቤተ ክርስቲያን ደስታ ይሆናል፣ ዝማሬ ይሆናል ይላል። በሞቴ እስኪ ልጠይቃችሁ፣ የኔና የእናንተን ንስሐ መግባት ብታውቅ ነው ባታውቅ ነው ደስ ያላት? ብታይ ነው ባታይ ነው ደስ ያላት? ብትሰማ ነው ባትሰማ ነው ደስ ያላት? ቢያገባት ነው ባያገባት ነው ደስ ያላት? ወንድሞቻቸው አይልም። ማር ይስሐቅ ደግሞ እኛ እንደ ታናሽ ወንድም ሆነን እነሱ እንደ ታላቅ ወንድም ሆነው ያዝኑልናል አይልም። እሱን ነው እኮ አሁን የምገልጽላችሁ። ምን ብሎ? በእኛ መጸጸት በሰማይ ያለች የቷ አእላፋት መላእክት፣ የቷ የጻድቃን መንፈሶች፣ የቷ የበኩራት ማኅበር የመስተጋድላን ሀገር ምን ይላታል? ምን ይላታል? ኃይሌ ገብረስላሴ የሚባል አንድ ጀግና አለ። 27 ወይም 28 ሪከርዶችን እንደሰበረ አውቃለሁ። በነዛ የትራክም የማራቶንም ውድድሮች እነዚህን ሁሉ ነገሮች ሲያሸንፍ ደስ ይላችኋል? ይከፋችኋል? ለምን ራሱ ኃይሌን ደስ አይለውም ብቻ? ለምን? ሲያለቅስ አልቅሰናል፣ የእናንተን አላውቅም። ኋላ ሲቀር ልቤ ኋላ ቀርቷል፣ የእናንተን አላውቅም። በባንዲራ ፊት ሲያለቅስ መላው ኢትዮጵያዊ አልቅሷል። እውነት አሰብ ኃይሌ ማለት ኢትዮጵያ ስለሆነ ነው። እውነት አሰብ ጊዮርጊስ ማለት እኮ ቤተ ክርስቲያን ነው። እውነት አሰብ ተክለ ሃይማኖት ማለት እኮ ቤተ ክርስቲያን ነው። እውነት አሰብ እነሱ ማለት እኛ፣ እኛ ማለት እነሱ፣ ጉባኤ ቤተ ክርስቲያን ማለት ነው። እውነት አሰብ ለዛ እኮ ነው ደስ የሚለው። ኃይሌ ገብረስላሴ የራሱ ጉዳይ ነው። ሰሞኑን አንድ ጎረምሳ ሲናገር ሰምቻለሁ። አንድ ፓስተር ጊዮርጊስ ተቆረጠ ተፈለጠ የሚሉት ለራሱ ነዋ። እናንተ እንኳን አታውቋትም፣ ይህችን ቃል ነው ታውቋታላችሁ። ለሃጃው ነዋ ይላል። አቤት አለማወቅ፣ አቤት ድፍረት፣ አቤት የስድብ አፍ፣ አቤት የአጋንንት ስራ። እናንተ ለራሱ ብቻ ነው ኃይሌ፣ ለሁላችን ኩራት እኮ ነው። የኃይሌ ሽልማት እኮ ኢትዮጵያ ሽልማት ነው። ኃይሌ እንደ ግል ያገኛቸው ነጥቦች ቢኖሩ ለሁላችን ደግሞ ቆመን ዓለም ቆሞ አጨብጭቦለታል። ኢትዮጵያ በኃይሌ እግሮች እንደታወቀች እናውቃለን። Wow፣ የኃይሌ ገብረስላሴ ልጆች ናቸው ይላሉ። ጎበዝ፣ የአንዱ ድል ከብልቶች አንዱ ቢከር ሌሎቹ ብልቶች አብረው ደስ ይላቸዋል። አንድ የእግዚአብሔር ቃል ላስታውሳችሁ በሞቴ፣ እዛ ሉቃስ ወንጌል ላይ ያለው ያ የጠፋውን ልጅ ላስታውሳችሁ። ምዕራፍ 15 ጠፍቶ ተቅበዝብዞ ተመለሰ። አባትየው በጣም ደስ ተሰኘ። የጠፋው ልጅ ወንድም ግን አኮረፈ። እኔ በቤትህ ስታዘዝልህ ኖሬ አንድ ቀን እንኳ ፍሪዳ አላረድክልኝም፣ ይሄ ወንድሜ ግን አባክኖ ሲመጣ ይህን ያህል ደስታ ልታደርግለት ይገባል። አኮረፈ፣ ደጅ ደጅ አለ። ሲሆን ሲሆን ወንድሙ ከሞት ወደ ሕይወት ሲመጣ አባቱ ደስ እንደተሰኘ ሊደሰት አይገባም ነበር? ሊፈነጥዝ አይገባም? ምን አደረገ? ደጅ ደጁ የወንድሙ መመለስ አስኮርፈው እንደ ደመና የከበቡ አሉ። እነሱ ባይኖር እኮ በአይኑ ብቻ ቢያይ ሊያጠፋን እኮ ይችል ነበር። ሉሲፈር ዲያብሎስ በአይኑ ብቻ ትኩር ብሎ ቢያይ አፈር ከድሜ ያስግጠን ነበር። ዋ የሚሉት መላእክት አሉ። ስለ ሙሴ ሥጋ እንኳን ሳይቀር የተሟገተ ቅዱስ ሚካኤል ስለ እኛ ደግሞ ዋ ይለዋል። በመጨረሻው ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ተብሎ እንደተጻፈው በዙሪያችን ከትመዋል። ይህ እግዚአብሔር ቃል ነው። 80%ቷ ግን አትታይም። ፕሮቴስታንትና ተሐድሶ የካደው ይህን የማትታየዋን የቤተ ክርስቲያን ጉባኤ ነው። ሞታለች፣ ጠፍታለች፣ አብቅታለች። ቢጠሯት አትሰማም። በቃ ወገኖቼ የክርስቶስ አካል ትጠፋለች። በሰማይ ያለች የክርስቶስ ጉባኤ ለዚህ ልትጠፋ ነው የተጋደለችው። ላታውቅ ነው የሞተችው። ላትከብር ነው የተዋረደችው። በሞት ምክንያት ጉባኤ ክርስቶስ፣ አካለ ክርስቶስ፣ ሕዋሰ ክርስቶስ መሆኑ ያቋርጣል። ይሄን ፕሮቴስታንት የማትታየውን የቤተ ክርስቲያንን ባህሪ ሲክድ፣ ካቶሊክ ደግሞ አምላካዊ መለኮታዊ መሆኗን ካደና ተቋማዊ ብቻ አረጋት፣ institution አረጋት። በቃ አንዲት ብቻ አለች የማትታየዋን ባህሪ የምታውቅ ደግሞም አምላካዊ መግቦቷ ያልተቋረጠላት ኦርቶዶክስ የምትባላለች። የእኔ ስለሆነች እያደላው እንዳይመስላችሁ። እዚህ እንጦጦ ኪዳነ ምሕረት የሚባል አዲስ አበባ ልጅቷ ታማሚ ናት። ለጸበል ገብታ አንድ ቀን መንገድ ጠመኝ አለች። አይቻቸው ማላቅ እዛ ገዳም አይቻቸው ማላውቅ ግርማ ሞገሳቸው የሚያስፈራ አንድ አባት አየሁ አለች። ውይ ከየት የመጡ አባት ናቸው? ቡራኪያቸውን ልቀበል ብዬ ጠጋ ስል መዓዛቸው ያውዳል አለች። እዚህ ምድር ላይ እንዲህ አይነት መዓዛ አሽትቼ አላውቅም አለች። የእውነት ታሪክ ነው የምነግራችሁ። እግራቸው ጋር ተደፋው፣ ቡራኪያቸውን ተቀበልኩና አለች። በጣም ስለገረመኝ ከቅጽበት ዞር እላለሁ የሉም አለች። እግዚአብሔር ታማሚ ስለሆነች ሊባርካት ልኮላት እንደሆነ እኔ ተረዳው። የማናያቸው አሉ እዚህ ቆመው የሚያስቀድሱ፣ ጮክ ብለን የማንስቀው፣ እጆቻችንን ኪሳችን ከተን እንደ ምናምን ቦታ ማንዝናናው፣ ስንረግጥ እንኳን በጥንቃቄ ድምፅ ሳናሰማ የሚሆነው ለምን ይመስላችኋል? አሉ። ጡቴ አበጣለች። ክርስቲያናዊት ሴት በብዙ መከራ የምትኖር ናት። ነፍሷን ይማረው አርፋለች። እና ጡቴን አሞኝ ለእህቴ ስነግራት ሆስፒታል ወሰደችኝ አለች። ሐኪሙ መረመረና ጡቴ መቆረጥ እንዳለበት ነገረኝ አለች። ስለዚህ እህቴን ታላቄ ናት ይዘሻት ነይ ብሎ ቀጠሮ ቀጠረላት አለች። እኔ ደግሞ ቅዱስ ሚካኤልን በጣም ስለምወድ ሄጄ አለቀስኩ አለች። የቀጠሮ ቀን ከእህቴ ጋር ልንወጣ ስንል አንድ ረዥም በጣም የሚያምር በሬ ላይ ቆሞ ነበር አለች። ምን አለኝ? ጡትሽ ሊቆረጥ ነው፣ ግድ የለሽም አትሂጂ፣ እኔ እፈውስሻለሁ አለኝ አለች። አልሄድም ብዬ አለቀስኩ አለች። ታምኑም ባታምኑ ከ15 ዓመት በኋላ ለካ ጡቷን ይዞ ላስቆርጠው ነበር እያለ የሚለፈልፈው ያ ክፉ ጠላቷ ነበር። ቅዱስ ሚካኤል ግን በሯ ላይ ቆሞ አዳነብኝ እንጂ አለ። ትዘክረዋለች። በሯ ላይ ቆመላት። ምናልባት እቺን በመከራ ውስጥ የምትኖር ሀገር የቅዱሳን ዝክር እየጠበቃት ይሆን? ምዕመናን ታዩዋቸዋላችሁ፣ እመኑ፣ ትሰሟቸዋላችሁ። አንድ ሊቅ እንደተናገረው በአንድ ጣራ ስር የምንኖር እኮ ነው። ጥራቸው ይሰሙሃል፣ አናግራቸው ያደምጡሃል፣ አክብራቸው ያከብሩሃል። በአንድ ጣራ ስር እንደ ላይኛው ደርግ እንደ floor first floor እና እንደ ground አብረን የምንኖር ነን ይላል። ምዕመናን በምድር እያሉ ሰማዩን ያዩታል ነበር።
እነ ሕዝቅኤል የእግዚአብሔርን ዙፋን፣ እነ ኢሳይያስ የእግዚአብሔርን ዙፋን እንዳዩ አታስታውሱ? ምድር ላይ ያሉ የበለጠ ከቀረቡና እዛ ከሆኑ በኋላ የሚበልጠውን ካወቁ፣ የሚበልጠውን ካዩ የሚያንሰው ያቅታቸዋል። እነዚህን እኔ ያስተማርኳ እነዚህን አሁን ያተትናቸውን ጉዳዮች ሊጠቀልል አንድ ግሩም መጠቅለያ ብቻ ምን ይላል? ተፈጥሮን እንኳን ተመልከት ይላል። ምን አይነት ይላል መሰላችሁ? በእርሻ ላይ ያለ ወይን በጣም ሲበስል ለመገረዝ ለመቆረጥ ሲደርስ አለ፣ በደንብ ሲበስል ሲያፈራ አለ፣ እቤት ውስጥ ያለው በጠርሙስ የተቀመጠ ወይን ይላል ልፍላ ልፍላ ልገንፍል ልገንፍል ይላል አለ። በእርሻ ላይ ያለው ሲደርስ እኮ ነው ያኛው ምን የሚለው? ተፈጥሮ እንኳን አያስተምርም ወይ? ወይን እንኳን እንዲህ ከሆነ በቤቱ የተሰበሰቡና በእርሻው ላይ ያሉ እናንተ ቁርጥ ግንኙነት አላችሁ።